ከትላንት ወዲያ እኔና ጓደኛዬ ኢትዮጵያ ልትሳፈር ስለሆነ እቃ ልንገዛ ሱቅ ወጣ። ሱቅ ልክ ገና እየገባን እያለን አንድ እናት አየናት። እኛ ሌላ ሀገር ዜጋ ናት የመሰለችን፣ ምክንያቱም በጣም ረጅም ናት፣ በጣም ተጎሳቁላለች፣ የሆነ ደራ ነው የለበሰችው፣ ፊቷ እንዳለ ማዳት ሸፍኗል እና አልመሰለችንም እግዚአብሔርን። በዛ ላይ ጸጉሯም ደግሞ ሉጫ ነው፣ አልመሰለችንም። እና ዝም ብላ ስታይኝ ፈገግ አልኩኝ። እኔ ፈገግ ስል እንዴ እንኳን አደረሳችሁ አለችን። እንዴ ኢትዮጵያዊ ነሽ እንዴ እንኳን አደረሰን፣ ሌላ ሀገር ዜጋ መስለሽን ነው ምናምን ብለን ሰላም አልናትና ከዛ ልትሳፈሩ ነው ስትለን አይ እኔ ነኝ የምሳፈረው እሷ አይደለችም አለች ያት ጓደኛዬ። እና ከዛ አንቺ የምትሳፈር ይሻልሻል፣ አረብ ሀገር ላይ በቆየሽው ቁጥር የምታጪው እንጂ የምታተርፊ ብዙም የለም አለችን። ከዛ ልክ ነሽ ምናምን ብለን እኛ እቃ ላይ ስለሆነ ትኩረታችን እቃችን ማየት ጀመረን። ምንም እቃ አልያዘችም፣ ምንም እቃ እየገዛችም አይደለም። ሳያት ከኋላ ኋላችን እየተከተለች ነው። እና ማርቲ እቺ ሴትዮ ምንም እቃ እጇ ላይ የለም፣ ግን ከኋላ ኋላችን እየተከተለች ነው። የሆነ ነገር ፈልጋ ነው እንዴ አልኳት ስላት፣ አንቺ ደግሞ እዚህ ሆና ኢትዮጵያ ልጅ መሰለሽ እንዴ? ኩዌት ውስጥ እኮ ነው ያለችው፣ ከአንቺ ምን ልትፈልግ ትችላለች አለችና አርፈሽ እቃሽን እይ ምናምን አለችኝ። ከዛ ዞር አልኩና እናት እቃ የምትፈልጊውን እቃ አገኘሽ አልኳት ስላት፣ አይ እኔ ምንም እቃ የምገዛም የለ እንደው ዝም ብዬ ዞር ዞር ልል ፈልጌ ነው አለች። ስትለን እና ታዲያ ከሌለሽ እኛን አግዢና አልኳት። ከዛ እሺ አለችና መታ ከኛ ጋር እቃ ማየት ጀመረን። የምንፈልገውን አገኘን፣ ገዛ። እንደ አጋጣሚ የነበርንበት የኢትዮጵያ ምግብ ቤት ስላልነበረ የሆነ ምግብ ቤት ገባንና ክንታኪ ያዘን መብላት ጀመረን። እየበላን እያለ እንዲህ ስለ ኢትዮጵያ ምናምን እያወራን እያለ ድንገት እንባ ተናነቃት። ይኸውላችሁ አለችን፣ እኔ ገንዘቤን ባጣ ቤቴን ባጣ ምንም አይመስለኝም። ሰው ገንዘቤን አጣው ቤቴን አጣው ስል ለእኔም እንደዛ ባደረገልኝ እላለሁ። እኔ ግን ስግደት ያሳጣኝ አምጬ የወለድኩትና 9 ወር ያረገዝኩ ሁለት ልጆችን ነው አለች። እና እኔ በቃ እንደዛ ስትለኝ ሞቱ ምናምን የምትለኝ መስሎኝ በጣም ደንግጬ እንዴት አልኳት። በቃ እስክታወራ ድረስ ራቀኝ። እና እንዴት ስላት የመጀመሪያ ልጄ አረብ ሀገር ስመጣ 4 አመቱ ነበረ። ሁለተኛ ልጄ 2 አመቷ ነበረ፣ ሴት ናት። እና ሰራተኛ ቀጥሬ ልጆቼ ብታሰቃይ ብዬ ስለፈራሁ የእህቴ ልጅ እያሳደገች ትምህርቷንም አብራቸው ከነሱ ጋርም እየኖረች ትምህርቷንም እንድትማር አመጣኋትና ቤቴ ትቻት መጣሁ። በተለይ ትልቁ ነፍስም ስላወቀ እያለቀሰ ስላስቸገረ በቃ ትመጣለች ነገ ዛሬ እየተባለ ይነገራል እንጂ በሰዓቱ ደግሞ ብዙም ኢንተርኔት አልነበረም አለች። የዛሬ 15 አመት ነው ያለችን። አዎ 15 አመት ነው አለች ኩዌት ውስጥ ራሱ የኖረችውና አላወራውም ነበር አለች። ከዛ እንደዛም እንደዛ እያለ ከ5 አመት በኋላ ወደ ኢትዮጵያ ሄድኩ አለች። ያው በስልክ ደህንነታቸውን ጠቂያለች፣ ገንዘብ ትልካለች፣ የምታደርገውን ታደርጋለች። እና በአጭሩ ስነግራችሁ ነው። ከዛ ኢትዮጵያ ሲሄድ የእህቴ ልጅ ማሚ እያሏት ነው የሚጠሯት እና እንደውም ደስ አለኝ አለች። በቃ በጣም ልጆቼ በጣም ተመችቷቸዋል፣ ደህና ላይ ነው ያሉት፣ ምንም እንትን አላሉትም። እሷ ማሚ ብሎ ነው የሚጠሯት እና ልክ እኔን ሲያዩ እንደ እንግዳ ነው ያዩኝ አለች። እና በተለይ ትልቁ ልጄ እንደ እንግዳ ነው ማየቱ ቢጎዳኝም ግን ደግሞ እነሱን እንደዛ ሆኖ ስላዩዋቸው በጣም ደስ አለኝ። ምንም በቃ ከሷ ጋር ፍቅር እንደዛ ሆኖ ሳያቸው በጣም ደስ አለኝና ከዛ ለሄድኩት ላልመለስ ነበር አለችና ግን ባለቤቴ በቃ ተመልሰሽ ቤት መስራት አለብን፣ አሁንም መተሽ በቤት ኪራይ እንዴት እንኖራለን አለኝ። እንደገና ተመልሼ መጣሁ አለች። እንደገና ተመልሼ መጥቼ መሬት ገዛው። ምን የመሰለ ስታሳየን የምር በቃ የአረብ ሀገር ቤት ነው የሚመስለው ሙሉ ቤቱን ስታሳየን ማለት ነው። ቤቴን ሰራሁ አለች። 10 አመት ሙሉ ደም ተፍቼ ከዛ በቃ ብዬ ጓዜን ጠቅልዬ ልሄድ ስል ባለቤቴ በቃ ከዚህ በኋላ ብትመጪ ልጆቹም ከአንቺ ጋር ተላምዶ መኖር ስለማይችሉ ኑሮሽን እዛው ቀጥይ አለኝ አለች። ልምጣ በቃ ለአንዴና ለመጨረሻ ስል ቤተሰቦች እኔ በጣም በቃ በህይወቴ እንዲህ የሚዘገንን ታሪክ ሰምቼ አላቅም። እኔ አለች ለልጆቼ ብቻ አልነበረም አለች፣ አረብ ሀገር ስለፋ ለቤተሰቦቼም ጭምር ነበር አለች። እና ባለቤቴ የእህቴ ልጅ አግብቶ ልጆቼ እኔ በቃ በኢየሱስ ስም እኔ በህይወቴ እንዲህ የሚዘገንን ነገር ሰምቼ አላቅም። እና በቃ ልጆቼን እንዴ ብዬ መሄድማ አለብኝ ብዬ ተነስቼ ሄድኩ አለች። ሲሄድ ልጆቼ ራሱ እኔ እናት እንደሆኑ መቀበል አልፈለጉም አለች። እኛ እናት አረብ ሀገር እናታችን አረብ ሀገር እንዳለች ምን አናቅም። አንቺ አክስታችን ነሽ፣ እናታችን እሷ ናት። እና ገንዘቤን ሳይሆን ልጆቼን ያጣው አለች። ሰው ይፍረደኝ ስል ቤተሰብ ሁሉ ፊቱን ያዞርብኝ አለች። እና የገዛ የእህቴ ልጅ ለገዛ ባሌ ሚስት ሆና ለገዛ ልጆቼ እናት ሆና ጭራሽ ወልዳ በቤቴ እየኖረች ነው